ሴት ነኝ scientifically ማረጋገጥ እችላለሁ እያለች ነው። የፈረንሳይ ፕሬዚደንት ሚስት ከአሜሪካዊቷ የ conservative activist ካንዳሴ ኦውንስ በደረሰባት ጫና የተነሳ ካንዳሴ ኦውንስን አሜሪካ ፍርድ ቤት ላይ ከሳ። የአሜሪካ ፍርድ ቤት ደግሞ evidence ስለሚፈልግ physical የሆነ ፎቶን አቀርባለሁ ምናምን ያለች ነው። እንግዲህ ይቅናት ብለናል። ሴት የመሆን እድሏ በጣም ዝቅተኛ ነው። እጇን ይዋት። የቆጮ መክተፊያ የሚያክል እጅ የሴት ነውን? ሴት ሊሆን አይችልም። በዚህ እጅ ነው አጠናግራ ባሏን የጣለችው ማለት ነው። ከካንዳሴ ኦውን በፊት ጥናት ያደረጉ የፈረንሳይ ሁለት ጋዜጠኞች ነበሩና ሚስት ነኝ ብሎ የፈረንሳይ ፕሬዚደንት ጋር እየኖረ ያለው እስከ 18 ዓመቱ ድረስ ዣን ሚሼል ትራግኖ እንደሚባል ደርሰንበታል ነው የሚሉትና ይሄው የዣን ሚሼል ትራግኖ ፎቶ ከተማረበት ትምህርት ቤት ተገኝቷል የሚባል ፎቶ ነው። እንግዲህ pure ወንድ ነው፣ ሴት የመሆን እድል የለውም። Pose ተመልከቱ፣ pose። ይህ chick በፍጹም chick እንደዚህ አይነት አቋቋም የለውም። ከዛስ አቀማመጥ ይሄ የወንድ አቀማመጥ እንጂ የሴት አቀማመጥ፣ ሴት በዚህች ዓለም ላይ እንደዚህ አይቀመጥም። ከዛ መምህር አስተማሪ ሆኖ ማስተማር እንደጀመረ ማክሮን የሚባለው ተማሪ እየተማረ እያለ እንደወደደው ከብዙ ዓመት በኋላ እንዳገባው ነው የሚነገረው። እና ካንዳሴ ኦውን አንድ ነገር ትጨምራለች። ማክሮንም ከድሮ ጀምሮ እንደዚህ አይነት weird የሆነ sexual ግንኙነት የሚያደርግ ሰው ነው። ከሴት ይልቅ ወንድ ጋር ግንኙነት የሚያደርግ ሰው እንደሆነና gay መሆኑን ለመደበቅ ስለፈለገ እንደዚህ አይነት ኮተት ወደ ቤት ውስጥ ይዞ እንደመጣ ነው ፈረንሳይ ውስጥ ያሉ ጋዜጠኞችና ካንዳሴ ኦውን ያረጋገጡት ማለት ነው። ለምሳሌ በ2017 ላይ ማክሮን ፕሬዚደንት ሲሆን የፕሬዚደንቱ portrait ሆኖ የሚነሳው ፎቶ ላይ የዚህን የአንድሬ ጊደን መጽሐፍ portrait ኡ ላይ አካቶ ነው ፎቶ የተነሳው። አንድሬ ጊደ ምንድን ነው ነው? አንድሬ ጊደ ራሱን pederast ብሎ ነው የሚጠራው። Pederast ማለት ምን ማለት መሰላችሁ? አዋቂ ወንድ ሆኖ ከ teenage ወንድ ልጆች ጋር sexual ግንኙነትን ማድረግ የሚወድ ሰው pederast ይባላል። ከህፃናት ጋር ሲሆን pedophile ይባላል። ይሄ ግን pederast ብሎ ነው ራሱን የሚጠራው። እንግዲህ የማክሮን ህይወቴን ቀይረዋል፣ እሱን ካነበብኩ በኋላ ተለውጫለሁ ምናምን ብሎ ብዙ ምስክርነቶችን ሲሰጥ ታይቷል። እና ይሄ አንድሬ ጊዴ ምን ሆነ? አንዱ የጻፈው መጽሐፍ The Fruit of Earth የሚል በፈረንሳይኛ የተጻፈ መጽሐፍ አለ ነው የሚሉት። መጽሐፉ ይሄ ነው። በዚህ መጽሐፍ ላይ አንድሬ ጊዴ የሚያስተምረው ምንድን ነው? Tradition ን ማፍረስ፣ family ን፣ ሃይማኖትን፣ ቤተሰብን ማፍረስ፣ ሰው ልጅ ከለመደው ከባህላዊ ነገር መውጣት፣ morality የሚባል ነገር የለም፣ እሱን መንጭቆ መሄድ የሚል ምልከታ ያለበት መጽሐፍ ነው። እንግዲህ ይህን መጽሐፍ ከጻፈ በኋላ በወቅቱ አልጄሪያ በፈረንሳይ ቅኝ ግዛት ውስጥ ስለነበረች ወደ አልጄሪያ ከ teenage ወንዶች ጋር ሴክስ ለማድረግ መሄዱ ይነገራል። እዛ ከሄደ በኋላ ሙስሊም teenage ወንዶች ጋር ሴክስ እንዳደረገ፣ ብዙ teenage ኦችን ወደ gay ነት እንደመለመለ፣ በተለይ ደግሞ መሐመድ የሚባል ልጅ ጋር ያደረገው ሴክስ መቼም እንደማይረሳለት፣ የልጁን ውበት፣ የልጁን መልካምነት፣ እግሩን፣ እጁን፣ የሰውነቱን color ኡን describe ያደረገ የሚናገሩ ጽሁፎች ከዛ በኋላ ወጥተዋልና በገንዘብ አታለው gay ያደረጋቸውን ሙስሊም ወጣቶችን የሚናገረው እና ይህንን ነው glorify የሚያደርገው ይሄ ማክሮን የሚባል ጨቅላ ፕሬዚደንት ማለት ነው። ይህንን ይዛችሁ ሚስት ናት ብሎ ያመጣውን ሰው ካያችሁ ማክሮን ባህሪው sexual perversion ውስጥ ያለ ሰው መሆኑን ትረዳላችሁ። አሁን የፈረንሳይ ፍርድ ቤት ይህንን ጉድ ያወጡት journalist ኦች ነፃ ናቸው ብሎ ከለቀቀ በኋላ የአሜሪካዊቷ ካንዳሴ ኦን ወጥራ ስለያዘችው፣ አለቅም ስላለችው ይችን ልጅ ፍርድ ቤት አቆሟል ማለት ነው። እንግዲህ የማክሮን ሚስት ያለችው ምንድን ነው? Scientific evidence አቀርባለሁ ነው የምትለው። ልጆች አለዋት ተብለዋል። ካንዳሴ ኦዌንስ እየጠየቀች ያለችው ምንድን ነው? ልጆች ካለሽ እስቲ ልጆችን የወለድሽበትን ሆስፒታል፣ ልጆችን ያሳደግሽበትን፣ ከአንቺ ጋር ሲያድጉ ሲጫወቱ የሚያሳይ ፎቶ ካለ አቅርቢ፣ ካልሆነ ግን ወንድ ነሽ ብለን ወንድነትሽን እየተናገርን እንቀጥላለን የተባለ ያለው። የ sexual perversion ውጥንቅጡ የወጣ፣ ባህል የጠፋ፣ morality የጠፋ፣ ወንድና ሴቱ የማይታወቅ፣ ርኩሰት በርኩሰት የሆነበት አህጉር የሆነው በእንደዚህ በማክሮን አይነት ሰይጣናዊ ሰዎች የአንድሬ ጊድን መጽሐፍ እያነበቡ ያመጡት ነገር ነው።